ማን ናቸው?
ጃን ባለማወቁ መገረሜ በፈገግታ እየገለጽኩኝ ጃ ማለት ጃንሆይ ንጉሥ ኃይለ ሥላሴ ናቸዋ።
አንተማ የድሮ ስርዓት ናፋቂ ነህ።
ኢትዮጵያ አብሲኒያ ኢትዮጵያ ሳባዊ እስራኤል ኢትዮጵያ ስሚ አቢሲኒያ ቂም በቀል አቢሲኒያ ከአምላክ ያንጋያ አቢሲኒያ ተዋዶ መትካክል ቅጣት ያስተሰርያል ኦ ያስ
የመኖር ጉጉቴ የዚህን ያህል ነበር። ነገሮች ምን ያህል ገፍተው ቢመጡ እንኳን ለመልካም ነው ብሎ ከማሳለፍ ውጪ የመጋፈጥ ሞራሉም ሆነ አቅም አልነበረኝም። ምናልባት ግፋ ቢል ደህና ቅርስ ማስቀምጥላቸው ይመስል ነገ ላይ የአብራኬ ክፋይ ለሚሆኑ ልጆቼ ከዕለቶች ሁሉ በአንዱ ቀን የገጠመኝ ጊዜውን የሚዋጀውን አጋጣሚ ምናልባት ሶፍት ባጣ ለሽንት ቤት ትሆነኛለች ብዬ ባስቀመጥኳት ብጫቂ ወረቀት ላይ ቃላቱን እየገለባበጥኩ አሰፍራለሁ።
ዘጸአት ለኢትዮጵያ ወደ ተስፋ ጉዞ ባህሩን የሚያሻግር አንድ ሙሴ ይዞ።
ከቤት ስወጣ አምሽቼ መመለሴን የምታውቀው እህቴ ከማድ ቤት ብቅ እያለች
ስማ፣ አንተን እኮ ነው፣ ወጡ እየደረሰ ነው፣ በል ተውጣ
ብትለኝም ጆሮ ሳልሰጣት ጆሮዬ ላይ በለጠፍኩት earphone የቴዲ አፍሮን ጃ ያስተሰርያልን እያዳመጥኩ በችኮላ እየተጣደፍኩ ከቤት ወጣሁ።
ፍቅራችን እንጂ በራቤ ተቀጣን አፈሩ ገራገር ምድሩ መች አሳጣን። ኦሲሳ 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 ማንዴላ ይቅር አባ ብሎ ዳስጣ ለሌላ በተስፋዋ መሬት እንዲፈጸም ቃሉ ጎፈሩን ያዙና ይቅር ተባባሉ።
ከኋላዬ ስማ አንተን እኮ ነው ስማ የሚል ድምፅ ተሰማኝ። እኔን ይሆናል ብዬ ስላልገመትኩ መንገዴን ቀጠልኩኝ። ምናልባትም የኋላዋን ጉንጉን ፀጉሬን ሳብ አድርጎ ባያስቆመኝ መቆሜን እጠራጠር ነበር። ገና ከመዞሬ በወሬ ፋታ አነሳኝ። ሰውየው ንቀት ነው ስጠራ ዝም ብለህ የምትሄደው አለኝ። እየተካሄደ ያለው ነገር ምንም ስላልገባኝ እንደዛ ሳይሆን እኔን ይሆናል ብዬ ስላልገመትኩ ነው ብለው
ይሄ ከኋላ ያንጠለጠልከው ምንድን ነው?
ፍቃዴን እንኳን ሳይጠይቅ አረንጓዴ፣ ቢጫ ቀዩን ዶቃ ከጉንጉኑ ፀጉሬ ላይ ስቦ ወጣው። ግራ የመጋባቴን ጥያቄ ለመመለስ እንዳልሆነ ገብቶኛል መታወቂያውን አውጥቶ ሲሰጠኝ። ከዛ ይልቅ ግን ማን እንደሆነ ሊያሳየኝና ልቤን ይበልጡን ሊያረደው እንደሆነ ገብቶኛል። መታወቂያው ሲቪል ለባሽ የደህንነት አባል መሆኑን ይመሰክራል። ግን ያልገባኝ ነገር ቢኖር ለምን እንዳስቆመኝና ፀጉሬ ላይ ያንጠለጠልኩትን የኢትዮጵያ ባንዲራ ዶቃ ማውረዱ ነበር።
ደግሞ የንቀት ንቀት እያወራው ጆሮ ላይ ሰክተህ ሙዚቃ ታዳምጣለህ
ብሎኝ ጆሮዬ ላይ የሰካሁትን earphone ተቀብሎኝ ጆሮ ላይ ሰካው። ትንሽ ሲያዳምጥ ቆየና ስርዓት በሌለው ንግግር
ስልክህን አውጣ አውጣና ስጠኝ
ብሎ earphone ኗን መሬት ላይ ከሰከሰው። ከሰጠው ስልክ ላይ አንዳች ነገር ለማግኘት በመጓጓት መበርበሩን ተያያዘው። ትኩረቱን ስልኩ ላይ እንዳደረገ ቀና ብሎ ሳይመለከተኝ
ጃ ማን ናቸው
አለኝ። ጃን ባለማወቁ መገረሜ በፈገግታ እየገለጽኩኝ ጃ ማለት ጃንሆይ ንጉሥ ኃይለ ሥላሴ ናቸዋ።
አንተማ የድሮ ስርዓት ናፋቂ ነህ
ብሎ በጥፊ ወለወለኝ። ወንድ መሆን ከሌሎች የህይወት ውጣ ውረዶች በላይ መፈተን መሆኑ የገባኝ ዛሬ ነው። የምድር እናቴን ስም አየለችን አስረስቶ ያረፈብኝ ጥፊ ማርያም ማርያም አስባለኝ። ነገሩ በዚሁ ያበቃ ጥሩ ነበረ። ከሚበረብረው ስልኬ ውስጥ ዓለም ከኖህ ዘመን ወዲህ ድጋሚ በውሃ ሙላት ከመጥለቅለቋ በፊት መጠለያ የሆነን ዘንድ የተነደፈ የመርከብ ንድፍ ያገኘን ይመስል ጮቤ ረገጠ። ፈጣሪ እኮ ድጋሚ በንፍር ውሃ እንደማይቀጣን በቀስተ ደመና አሁን ባወለካት ዶቃ ቀለም ቃል ገብቶልናል ልለው ስል ባንዲራ አድርጌ የተነሳሁትን ፎቶ ፊቴ ላይ ደቅኖ
አንተማ ዋናው ነህ
ብሎኝ የቅድሙን ዱላ ሊደግመኝ ሲል መግደል መሸነፍ ነው ስለሚል ቃሉ በእጁ ሞቼበት እሱ ከሚሸነፍ ስልኩን ትቼለት ወደ ኋላ ሳልዞር የእሱን አሸናፊነት በእኔ ፈርቶ መሮጥ ውስጥ አወጅኩለት።
አይነጋም ወይ አይነጋም ወይ ሌቱ ኢትዮጵያ ማማዬ ሳባዊ እስራኤል ማማዬ።
ከወጣሁ አምሽቼ እንደምገባ የምታውቀው እህቴ ሳልቆይ መመለሴ ገርሟታል። መገረሟን በፊቷ ገጽታ እንጂ ቃል አውጥታ ስትናገር አልሰማኋትም። አፍ አውጥታ ብትናገር ራሱ መስማቴን እጠራጠራለሁ። ባረፈብኝ ጥፊ ምክንያት በድኖኛለሁ። ወለም ዘለም ሳልል ፊቴን ታጥቤ ጥቅልል አልኩኝ።
አንድ አርገን መልስ።
ከቤቴ ሳልወጣ ድፍን 7 ቀን ሞላኝ። 3 ቀን ህመሜን ሳስታምም፣ አራቱን ቀን እንዴት ከዚች ከተቀደሰችና ሰው አይብቀልብሽ የበቀለብሽም እንደሆነ በአጭሩ ይቀጭብሽ ተብላ የተረገመች ከመሰለችኝ ሀገሬ እንዴት ባህር ተሻግሬ መውጣት እንዳለብኝ በማብሰልሰል ነበር ያሳለፍኩት። ጥፊውና የኑሮ ግሽበቱ ተደማምሮ ከሀገር ለመውጣት እንደወስን ምክንያት ሆነኝ። ይህንን ሐሳቤን ሳምንት ሙሉ ስልኬ ዝግ ሆኖ ለጠፋሁባቸው ጓደኞች ያሳወቅኳቸው። ግማሾቹ አድርገው ሳይሆን አንድ ላይ እናድርገው ብሎ የመውጣት ፍላጎቴን ይበልጡኑ አናሩት። ገብርኤላ ግን
ፈሪ ነህ፣ ያውም ቦቅቧቃ ወንድ
አለችኝ። ፍርሃትና ጾታ ምን አገናኛቸው? ቆይ ምን አለ ወንድ ሆና በሀገሬ ላይ የሀገሬን ባንዲራ ስልኬ ላይ ስለተገኘ ብቻ የደረሰብኝን ዱላ የእሷም ውስጥ ተገኝቶ በቀመሰችው ብዬ ረገምኳት። አሁን ተመስገን ነው። የሚበረበር ስልክም ሆነ ጉንጉን ጠጉሬ ላይ የማደርጋቸው ዶቃዎች የሉም። በነፃነት ነው የምንቀሳቀሰው። ቤት መዋልም አዘውትሬያለሁ። በሁለተኛው ሳምንት በሶስተኛው ቀን ረፋድ ላይ ፖለቲከኛ የመሆን ሐሳብ መጣልኝ። ገብርኤላ እውነቷን ነው፣ ቦቅቧቃ ወንድ ያለችኝ። ከተጋደምኩበት ብንን በማለት ፖለቲከኛ የመሆኔን ጉዞ አህዱ ብዬ ጀመርኩ። ካለባበሴ እስከ ራስ ፀጉሬ ራሴን መለወጥ ስላለብኝ የፀጉር ደንበኛ ከሆነው አለበርጋ ሄጄ ከኋላ ያንጠለጠልኳትን ጉድሮ ፀጉር አስነሳኋት።
ኢትዮጵያ አብሲኒያ ኢትዮጵያ።
ነገ ላይ የአብራኬ ክፋይ ለሚሆኑት ልጆቼ አባታቸው ደፋር ለመሆኑ አንድ እርምጃና ፖለቲከኛ ለመሆን የከፈለው መስዋዕትነት ብዬ ላሳያቸው የተቆረጠችውን አንዲት ጉንጉን ፀጉሬን የግድግዳ ሰዓት ፍሬም ውስጥ አኖርኳት። ከሀገር የመውጣት ፍላጎቴ አንሶ ድፍረቴ ኑሮ ሳምንት ሙሉ አለባበሴን፣ አረማመዴን ስርዓት አስይዤው ስላለፉ የኢትዮጵያ መሪዎች መነሻቸውንና የውድቀት መንስኤያቸው መመርመር ጀመርኩ። በይበልጥ ደግሞ ከነገስታቱ ወዲህ ያሉት ላይ ትኩረቴን አደረግኩ። የተረዳሁት አንድ ነገር ቢኖር ሁሉም ማለት ይቻላል እንደ መነሻቸው መጨረሻቸውም የተለያየ ነው። አሁን ግን ከመነሻው ስጀምር ፖለቲከኛ ከመሆኔ በፊት ወታደር መሆን እንዳለብኝ ስለተሰማኝ ፀጉሬን ለመላጨት የፀጉር ደንበኛ ያለ በር ጋር ከመሄዴ በላይ እህቴ በምላጭ ፀጉሬን እንድትላጨው ከመሐመድ ሱቅ ምላጭ ለመግዛት እየሄድኩኝ ነው።
ኤሎሄ ኤሎሄ ላማ ሰበቅታኒ ኢትዮጵያዬ አልሰማኝም ወይ በይ ማማዬ ማለት ፈጣሪ መሰረ ይቅርታ እኛ ስንዋደድ ይሰማሻል ጌታ። ኤሎሄ ኤሎሄ ማማዬ።